ሰላም ሰላም ውድ የኢትዮ 2792 ተከታታዮች በሙሉ፣ የዩኒቨርሲቲዎችን ጥሪና እነማን እነማን እንደጠሩ አሁን የምናይ ይሆናል። ለሌሎች ተማሪዎች እንዲደርስ like በማድረግ ጀምሩ። Share ን በማድረግ ለሌሎች እንዲደርስ፣ ያልሰሙ ካሉ እንዲደርሳቸው ተባበሩ። Subscribe ያላደረጋችሁ ቻናሌን subscribe አድርጉ። በመጀመሪያም ሐዋሳ ዩኒቨርሲቲ የተመደባችሁ ህዳር 9 እና 10 registration ቀን መሆኑን አሳውቋል። ሐዋሳ ዩኒቨርሲቲ። ራያ ዩኒቨርሲቲ አንደኛ ዓመት ተማሪዎች፣ የ remedial ፕሮግራም የምትወስዱ ተማሪዎች ህዳር 2 እና 3 registration መሆኑን አሳውቋል። ራያ ዩኒቨርሲቲ። ሌላኛው ሀረማያ ዩኒቨርሲቲ ነው። ሀረማያ ዩኒቨርሲቲ የተመደባችሁ ቅድመ ምረቃ ፕሮግራምም ሊሆን ይችላል፣ የ remedial ፕሮግራምም የተመደባችሁ ተማሪዎች በሙሉ ህዳር 9 እስከ 11 ዓመተ ምህረት ድረስ የዩኒቨርሲቲው registration ቀን መሆኑን ሀረማያ ዩኒቨርሲቲ ያሳውቋል። ለሁሉም ዩኒቨርሲቲዎች ምዝገባ በምትመጡበት ሰዓት የስምንተኛ ክፍል ካርድ፣ የዘጠኝና የ12ኛ ክፍል ትራንስክሪፕት፣ የ12ኛ ክፍል ዋናው ሰርተፍኬት እና ስድስት ጉርድ ፎቶ ያስፈልጋል። እነዚህን ነገሮች አሟልታችሁ መምጣት ይኖርባችኋል ወደ ዩኒቨርሲቲዎች በምትመጡ ሰዓት። ሌላኛው ዩኒቨርሲቲ ደግሞ ኦዳ ቡልቱ ዩኒቨርሲቲ ነው። ኦዳ ቡልቱ ዩኒቨርሲቲ ለ remedial ፕሮግራምም ለቅድመ ምደባ ፕሮግራምም registration ቀን ህዳር 4 እና 5 መሆኑን ዩኒቨርሲቲው አሳውቋል። ኦዳ ቡልቱ። ሌላኛው ደግሞ ሀረማያ ዩኒቨርሲቲ ነው። ሀረማያ ዩኒቨርሲቲ ለአንደኛ ዓመት ድህረ ምረቃ ተማሪዎች የኦንላይን ምዝገባ ጊዜ ከጥቅምት 28 እስከ ህዳር 3 መሆኑን ገልጿል። በቅጣት ለመመዝገብ ደግሞ ከህዳር 4 እስከ 6 ዓመተ ምህረት መሆኑን አሳውቋል። ሌላኛው ድሬዳዋ ዩኒቨርሲቲ ነው። ድሬዳዋ ዩኒቨርሲቲ የተመደባችሁ በመጀመሪያ ዲግሪ መርሃ ፕሮግራምም በ2016 የ remedial ፕሮግራም የተመደባችሁ ልጆች ህዳር 16 እና 17 ዩኒቨርሲቲ እንድትገቡ ስንል እናሳውቃለን። ሌላኛው ኮተቤ ዩኒቨርሲቲ ነው። 12ኛ ክፍል ማጠቃለያ ወስዳችሁ ወደ ኮተቤ ሪፖርት ማድረግና የተመደባችሁ ተማሪዎች ከህዳር 4 እስከ 5 ድረስ መመዝገቢያ መሆኑ ተነግሯል። ሌላኛው ደግሞ አክሱም ዩኒቨርሲቲ ነው። አክሱም ዩኒቨርሲቲ በ2017 ዓመተ ምህረት አዲስ የተመደባችሁ የመጀመሪያ ዲግሪ ተማሪዎች መርሃ ግብር የተማሪዎች እንዲሁም የ2016 የ remedial ፕሮግራም ማለፊያ ውጤት ያመጣችሁ ተማሪዎች ህዳር 9 እና 10 የ registration ቀን መሆኑን አክሱም ዩኒቨርሲቲ አሳውቋል። ሌላኛው ደግሞ ወለጋ ዩኒቨርሲቲ ነው። ወለጋ ዩኒቨርሲቲ ላይ የቅድመ ምረቃ ተማሪዎች እና የ remedial ፕሮግራም ተማሪዎች ህዳር 4 እና 5 የ registration ቀን መሆኑን አሳውቋል። የምዝገባ ቦታም ወለጋ ዩኒቨርሲቲ ዋናው ካምፓስ ነቀምት መሆኑን ወለጋ ዩኒቨርሲቲ ሬጅስትራር ጽሕፈት ቤት አሳውቋል። ሌላኛው ደግሞ አምቦ ዩኒቨርሲቲ ነው። አምቦ ዩኒቨርሲቲ የ remedial ፕሮግራም እና ቅድመ ምረቃ ወይም ደግሞ የአንደኛ ዓመት ተማሪዎች registration ቀን በ9 እና በ10 መሆኑን አሳውቋል። ምዝገባ ቦታ ማህበራዊ ሳይንስ ዋናው ካምፓስ፣ የተፈጥሮ ሳይንስ ደግሞ ሀጫሉ ሁንዴሳ ካምፓስ አምቦ ከተማ መሆኑን ገልጿል። ስትመጡ የስምንተኛ ክፍል ሰርቲፊኬት ዋናው እና ፎቶኮፒ፣ የ9 እስከ 12 ትራንስክሪፕት ዋናው እና ፎቶኮፒ፣ 12ኛ ክፍል መልቀቂያ ሰርቲፊኬት ዋናው እና ፎቶኮፒ፣ 3 times 4 የሆነ አራት ጉርድ ፎቶ ይዛችሁ መምጣት ይኖርባችኋል። እነዚህን የምታሟሉት ለሁሉም ዩኒቨርሲቲዎች በምትሄዱ ሰዓት ነው። ሌላኛው ደግሞ ቦረና ዩኒቨርሲቲ ነው። ቦረና ዩኒቨርሲቲ ለ remedial ፕሮግራም ያለፋችሁና ለቅድመ ምረቃ ፕሮግራም እጩ የሆናችሁ ተማሪዎች እንዳለ የመመዝገቢያ ቀን ህዳር 12 እና 13 መሆኑን አሳውቋል።
ሌላኛው ወልዲያ ዩኒቨርሲቲ ነው። ወልዲያ ዩኒቨርሲቲን በተመሳሳይ የ remedial ፕሮግራም የምትገቡና ቅድመ ምረቃ ፕሮግራም ተማሪዎች ህዳር 18 እና 19 የ registration ቀን ነው። የ remedial ወይም ደግሞ አቅም ማሻሻል ፕሮግራም የተመደባቸው አዲስ ተማሪዎች ምዝገባ ጥር 19 እና 20 መሆኑን ገልጿል በስር ባለው comment። ሌላኛው ጅጅጋ ዩኒቨርሲቲ ነው። ጅጅጋ ዩኒቨርሲቲ የአንደኛ ዓመት ተማሪዎች ከህዳር 7 እስከ 9 ዓመተ ምህረት ድረስ registration ቀን እንደሆነ አሳውቋል። የ remedial አዲስ ገቢ ተማሪዎች ደግሞ ከታህሳስ 1 እስከ 3 registration ቀን መሆኑን ጅጅጋ ዩኒቨርሲቲ አሳውቋል። ሌላኛው ደግሞ ወላይታ ሶዶ ዩኒቨርሲቲ ነው። ወላይታ ሶዶ ዩኒቨርሲቲ የምትገቡ አንደኛ ዓመት ተማሪዎች የተመደባችሁ አንደኛ ዓመት ተማሪዎች እና የአቅም ማሻሻያ remedial ፕሮግራም የማለፊያ ውጤት ያመጣችሁ ተማሪዎች ህዳር 9 እና 10 registration መሆኑን አሳውቋል። ሌላኛው ደምቢዶሎ ዩኒቨርሲቲ ነው። ደምቢዶሎ ዩኒቨርሲቲ የማለፊያ ውጤት ያመጣችሁና የ remedial ፕሮግራም የተመደባችሁ ተማሪዎች ህዳር 11 እና 12 registration መሆኑን አሳውቋል። ሌላኛው ዲላ ዩኒቨርሲቲ ነው። ዲላ ዩኒቨርሲቲን በተመሳሳይ የ remedial እና የእጩ የቅድመ ምረቃ ተማሪዎች ህዳር 9 እና 10 የ registration ቀን መሆኑን አሳውቋል። ሌላኛው ቦረና ዩኒቨርሲቲ፣ ቦረና ዩኒቨርሲቲ በተመሳሳይ ህዳር 9 እና 10 registration መሆኑን አሳውቋል። ለ freshman course ም ለ remedial ፕሮግራምም የተመደባችሁ ተማሪዎች በሙሉ ትምህርት የሚጀምረው ህዳር 12 መሆኑን ገልጿል። ሌላኛው በተያያዘ ዜና ደግሞ ጎንደር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ የተመደባችሁ ተማሪዎች በ2016 freshman course የምትወስዱና የማለፊያ ውጤት ያመጣችሁ ተማሪዎች እንዳለ ህዳር 12 እና 13 የ registration ቀን ነው። ህዳር 16 ደግሞ class የሚጀመርበት ቀን ነው በጎንደር ዩኒቨርሲቲ። አርባ ምንጭ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ የተመደባቸው 2017 ዓ.ም ተማሪዎች እና freshman course የምትወስዱ remedial ማለትም ህዳር 7 እና 8 registration ቀን መሆኑ አሳውቋል። ምዝገባው ህዳር 9 እና 10 ዓመተ ምህረት የሚከናወን ሲሆን ትምህርት ሮብ ህዳር 11 ዓመተ ምህረት ይጀመራል ተብሏል በአርባ ምንጭ ዩኒቨርሲቲ። ሌላኛው ደግሞ ወሎ ዩኒቨርሲቲ ነው። ወሎ ዩኒቨርሲቲም አዲስ የተመደባችሁ መደበኛ ዓመት ተማሪዎች እና freshman course የምትወስዱ ተማሪዎች ህዳር 13 እና 14 የ registration ቀን መሆኑን አሳውቋል። ሌላኛው ደግሞ ደባርቅ ዩኒቨርሲቲ ነው። ደባርቅ ዩኒቨርሲቲ ላይ የተመደባችሁ የ2016 መደበኛ የ remedial ፕሮግራም የምትወስዱና አዲስ የተመደባችሁ ተማሪዎች በሙሉ ምዝገባው ህዳር 18 እና 19 መሆኑን አሳውቋል። ህዳር 20 በብቃት የምትመዘገቡበት ሲሆን ትምህርት የሚጀመረው ህዳር 20 መሆኑን አሳውቋል። ሌላኛው ቡሌ ሆራ ዩኒቨርሲቲ ነው። ቡሌ ሆራ ዩኒቨርሲቲ ህዳር 9 እስከ 10 ዓመት እስከ 10 ቀን ለተከታታይ 2 ቀን ብቻ ዩኒቨርሲቲው registration እንደሚያከናውን አሳውቋል። ሌላኛው ደብረ ታቦር ዩኒቨርሲቲ ነው። ደብረ ታቦር ዩኒቨርሲቲ የተመደባችሁ የ registration ቀን ህዳር 9 እና 10 መሆኑን አሳውቋል። አሶሳ ዩኒቨርሲቲም የተመደባችሁ ህዳር 16 እና 17 registration መሆኑን አሳውቋል። ጂንካ የ remedial እና ቅድመ መደበኛ ተማሪዎችን ህዳር 11 እና 12 registration መሆኑን አሳውቋል። ራያ ዩኒቨርሲቲ ህዳር 9 እና 10 መሆኑን አሳውቋል registration። መደወላቡ ዩኒቨርሲቲ remedial ም ቅድመ መደበኛም ህዳር 9 እስከ 10 መሆኑን አሳውቋል። እንጅባራ ዩኒቨርሲቲ ህዳር 19 እና 17 registration መሆኑን አሳውቋል። ለፍሬሽማንም ለሬሜዲያልም። ወራቤ ዩኒቨርሲቲ ህዳር 19 እና 20 ለሁለቱም registration ቀን መሆኑን አሳውቋል። መቱ ዩኒቨርሲቲ ህዳር 16 እና 17 registration ቀን መሆኑን አሳውቋል። ስለዚህ እነዚህ ዩኒቨርሲቲዎች ላይ በቀናቸው በመሄድ register ማድረግ የምትችሉ ይሆናል። Like and share በማድረግ ለሌሎች እንዲደርስ አድርጉ። Thank you, bye bye.